ፓፒዮ። ድርሰት ሄነሪ ሽሬ፣ ትርጉም ጌታቸው ገብሬ፣ ተራኪ ተስፋጽዮን ዳንኤል። የመጀመሪያው ማምለጥ ይቀጥላል። ትሪኒዳድ። በእንግሊዞች ከተማ ያሳለፍኳትን ያችን የመጀመሪያ የነጻነት ሌሊት ልክ ትላንት እንደሆነች ሳስታውሳት እኖራለሁ። በልባችን ብርሃንና ሙቀት ተሞልተን ከሚደሰተውና ከሚስቀው ሕዝብ ጋር በየቦታው ዞርን። መጠጥ ቤቶቹ በመርከበኞችና እነርሱን ለማጥመድ አሰፍስፈው በሚጠባበቁ ኮረዳዎች ተሞልተው ነበር። እነዚህ ግን በፓሪስ፣ በሊሃቭር ወይንም በማርሴይ እንዳሉት ሞጋጎች አይኖቻቸው በጉጉትና በጮሌነት የፈጠጡ አራዳዎች አልነበሩም። የትሪኒዳድ ኮረዳዎች የተለያዩ መልኮች ነበራቸው። ወደ ቢጫነት የሚያደሉ ቻይናውያን፣ ጠቆር ያሉ አፍሪካውያን፣ እንደዚሁም የሸንኮራ አገዳና የኮከነት ተክል ለማልማት ዘሮቻቸው ቀደም ብለው ተገዝተው የነበሩ የህንድ ጠያይምና ባለሐር ፀጉር ሴቶች፣ የቻይናውያንና የህንድ ድብልቅ በአፍንጫዎቻቸው ላይ የወርቅ ቀለበቶች የሚያንጠለጥሉ ጭምር ነበሩ። ከዚያም በሮማውያን ገጽታቸው ላይ የሚንቦገቦጉ ትላልቅ ጥቁር አይኖችና እንደ መዳብ የሚያበሩ ፊቶች ያሏቸውና እንዴት እንደተስተካከሉ እስኪ ተመልከቷቸው የሚሉ የሚመስሉ ወደፊት የተወጠሩ ጡቶች የሚያስመዘግቡ የላቲን ዝርያዎችም አሉ። እነዚህ ሁሉ ፀጉሮቻቸውን በልዩ ልዩ ቀለማት አበባዎች የሚያስጌጡ ኮረዳዎች ስሜታቸው የሚቀሰቅሰው ለወራዳ ተግባር ወይንም ለንግድ አልነበረም። በእርግጥ የሚደሰቱበት ሙያ እንዳልነበረና ገንዘቡም በኑሯቸው ውስጥ አብይ ነገር እንዳልሆነ ሁኔታቸው ይናገራል። ማቹሬና እኔ ልክ ከመብራት ጋር የሚጋጩ ጥንድ የእሳት ራት ቢራቢሮዎች መስለን ከመጠጥ ቤት ወደ መጠጥ ቤት ስንናውዝ ቆየን። ደማቅ መብራቶች ከሚገኙባት አንዲት ትንሽ አደባባይ ብቅ ስንል አንድ ቤተ ክርስቲያን ላይ ሰዓት አየሁ። ከሌሊቱ 8 ሰዓት ሆኗል። መመለስ ነበረብን። ፈር ለቀቅን። ወደ እንግዶች ማረፊያ በ2 ዶላር የሚወስደን አንድ ታክሲ ጠራው። በጣም አፍረት እየተሰማን ስንገባ ዕድሜዋ በ25 እና በ30 መካከል የሆነ ቡናማ ፀጉር ያላት የበጎ አድራጎቱ ድርጅት አባል የሆነች ሴት በሰላምታ ተቀበለችን። እንኳን ደህና መጣችሁ አለችና ለስሜት በሚጥሙ ቃላት በእንግሊዝ ቋንቋ ጥቂት አውርታን ከዚያም የክፍላችንን ቁልፍ ስትሰጠን መልካም ሌሊት ተመኘችልን። ወደ አልጋችን ውስጥ ገባን። ከሻንጣዬ ውስጥ አንድ ፒጃማ አገኘው። መብራቱን ላጠፋ ስል ነበር ማቹሬ እንደዚህ ሲለኝ የሰማሁት። እንደዚህ በአጭር ጊዜ ውስጥ ይህን ሁሉ የሰጠንን አምላክ ማመስገን የሚኖርብን አይመስልም? ምን ታስባለህ ፓፒ? አንተው የራስህን አምላክ አመስግንልኝ። ታላቅ ወዳጅ ነው። ለእኛ በጣም ግሩም እንደሆነልን ሐቅ ነው። ደህና እደር። ከዚያም መብራቱን አጠፋሁት። ይህ ትንሣኤ፣ ይህ ከተቀበርኩበት መቃብር ያመለጥኩበትና ከዓለም ሕዝቦች ጋር የተቀላቀልኩበት አጋጣሚ በጣም አስፈንድቆኝ ስለነበረ መተኛት አልቻልኩም። በዓይኖቼ ላይ እንደ ህልም ቦግልም የሚሉ ድብልቅልቅ ስሜቶች ድቅን አሉብኝ። ችሎቱ፣ ማረፊያ ጣቢያው፣ ቆማጦቹ፣ ቅዱስ ማርቲን ደሬ፣ ትሪቡላር፣ ኢዮአስ፣ ሞገዱ፣ ባለፉት ዓመታት አልፌባቸው የነበሩት አገሮች በሙሉ ልክ እንደ ባሌ ዳንስ ተጫዋቾች እየተከታተሉ ወደ አእምሮዬ ለመግባት ይታገሉ ነበር። ትዝታዎቼን ለመርሳት ሞከርኩ፣ ግን ልረሳቸው አልቻልኩም። እንግዳ የሆነብኝ ሌላው ነገር ደግሞ እነዚህ ትዝታዎች ከዱር አሳማዎቹ ጩኸት፣ ከአሞራዎቹ ጫጫታ፣ ከነፋሱና ከማዕበሎቹ ውሽንፍር፣ ትተናቸው ከመጣነው መጠጥ ቤቶች ውስጥ ከሰማኋቸው የህንዶች ቫዮሊን የሙዚቃ ድምጾች ጋር መቀላቀላቸው ነበር። በማግስቱ እስከ ረፋዱ ተኛው። በ4 ሰዓት መዝጊያው ተቆረቆረ። ሚስተር ቦውን ነበር። ፈገግ እያለ
እንደምን አደራችሁ? ገና አልጋ ላይ ናችሁ እንዴ? ዘግይታችሁ መሆን አለበት። እሺ፣ ጥሩ ጊዜ አሳልፋችሁ
አለን። እንደምን አደሩ? አዎ፣ አምሽተን የመጣ ነው። እባክዎ ይቅርታ ያድርጉልን።
በምን የተነሳ? ካሳለፋችሁት ሕይወት አኳያ አድራጎታችሁ በትክክል ተገቢ ነው። እንደ ነጻ ሰው የሆናችሁበት የመጀመሪያዋን ምሽታችሁን መጠቀም ነበረባችሁ። የመጣሁት ወደ ፖሊስ ጣቢያ ይዣችሁ ልሄድ ነው። ወደ አገሪቱ ያለ ሕጋዊ ፍቃድ መግባታችሁን በግንባር ቃል ለመስጠት እዚያ መሄድ አለባችሁ። ያ formality ከተጠናቀቀ በኋላ ጓደኛችሁን ለማየት እንሄዳለን። ቀደም ብለው ዛሬ ጠዋት ራጅ አንስተውታል። ውጤቱን በፍጥነት እናውቃለን።
ልብሳችንን ለበስንና ሚስተር ቦውንና ካፒቴኑ ከሚቆዩበት የምድር ቤት ወረድን።
እንደምን አደራችሁ ጓደኞቼ
አለ ባልተስተካከለ ፈረንሳይኛ።
ሁላችሁም እንደምን አደራችሁ፣ ደህና ናችሁ?
ስትል አንዲት የበጎ አድራጎቱ የሴት መኮንን ተናገረች።
ፖርት ኦፍ ስፔን ተወዳጅ ሆና አገኛችኋት?
ብላ ጠየቀችን። አዎ እንዴ፣ በጣም ግሩም ጊዜ አሳለፍን። ቡና ጠጣንና ከእንግዶች ማረፊያው እስከ ፖሊስ ጣቢያው 200 ያርድ የነበረውን ርቀት በእግራችን ተጓዝን። ያለምንም ልዩ አመለካከት ፖሊሱ ሰላምታ አቀረበልን። ካኪ ዩኒፎርም የለበሱ ሁለት ጥቁር ዘበኞች መሃል አለፍንና ከፍተኛ ግርማ ያለው አንድ ቢሮ ውስጥ ገባን። ካኪ ሸሚዝና ቁምጣ ሱሪ የለበሰ፣ በሜዳሎች የተንቆጠቆጠ፣ ዕድሜው በግምት 50 ዓመት የሚጠጋው አንድ መኮንን ብድግ ብሎ በፈረንሳይኛ ቋንቋ አነጋገረን።
እንደምን አደራችሁ፣ እባካችሁ ተቀመጡ። Official የሆነውን ቃላችሁን ከመቀበላችን በፊት ትንሽ ጥያቄዎች ላቅርብላችሁ እፈልጋለሁ። ዕድሜያችሁ ስንት ነው?
26 እና 19።
ምን ነበር ወንጀላችሁ?
ነፍስ መግደል።
ምን ያህል ተፈረደባችሁ?
የዕድሜ ልክ ጽኑ እስራት ነው።
እንግዲያውስ በአንደኛ ደረጃ ነፍስ መግደል ነበራ?
አይደለም ጌታዬ፣ የእኔ ሁለተኛ ደረጃ ነበር።
የእኔ አንደኛ ደረጃ ነበር
አለና ማቹሬ በማከታተል
ዕድሜ ግን 17 ዓመት ብቻ ነበር
አለ።
በ17 ዓመት ምን እንደምታደርግ ታውቃለህ?
አለና መኮንኑ በማከታተል
እንግሊዝ ውስጥ ቢሆን ኖሮ ትሰቀል ነበር። ይሁንና የፈረንሳይን ሕግ ጊያና መላካቸውን ግን አንስማማበትም። ፈረንሳይን ለመሰለ አንድ ስልጡን ሀገር ይህ ድርጊት ኢሰብአዊና ክብርን የሚያቃልል ነው። ነገር ግን እናዝናለን። በትሪኒዳድም ሆነ በማናቸውም የእንግሊዝ ደሴቶች ውስጥ ለመቆየት አትችሉም። የሚሰጣችሁን የጊዜ ገደብ ለማስረዘም በሕመም ወይንም በሌላ ምክንያት ሰበብ ለመፈለግ እንዳትሞክሩ። ከእኛ ጋር እንድንተማመን መጠየቅ ይኖርብኛል። ለ18 ቀናት ፖርት ኦፍ ስፔን ውስጥ ለመቆየት ነፃ ናችሁ። እንደሚታወቀው አንዲት ጭሩ ጀልባ አላችሁ። ጥገና ቢያስፈልጋት የእንግሊዝ ባህር ኃይል ሰራተኞች ይሰሩላችኋል። ለጉዟችሁ የሚያስፈልጋችሁን ማንኛውም ምግብና ከዚህም ሌላ አንድ ጥሩ ኮምፓስና አንድ የባህር መስመር ካርታ ይሰጣችኋል። አንዳንድ የደቡብ አሜሪካ ሀገሮች እንደሚቀበሏችሁ ተስፋ አደርጋለሁ። ለፈረንሳይ ባለስልጣኖች ሊልኳችሁ እስከሚወስኑበት ጊዜ ድረስ ታስራችሁ በመንገድ ስራ ብርጌድ ውስጥ ስለምትመደቡ ወደ ቬንዙዌላ እንዳትሄዱ። ወንጀላችሁ ከባድ ሊሆን ይችላል፣ ግን ይህ ደግሞ ሕይወታችሁ እስከ ዘላለም ተበላሸ ማለት አይደለም።
ወጣትና ጤነኛ ከመሆናችሁም ሌላ ጨዋ ልጆች ትመስላላችሁ። ስለሆነም ካለፋችሁበት ሁኔታ አንጻር ቋሚ ሽንፈትን ለመቀበል እንደማትፈልጉ ተስፋ አደርጋለሁ። ራሱ እዚህ ድረስ መምጣታችሁም አለመፈለጋችሁን ይመሰክራል። ኃላፊነት የሚሰማው የህብረተሰብ አባል እንድትሆኑ ለመርዳት እጄን ስዘረጋ ደስ ይለኛል። መልካም እድል። ማንኛውም ችግር ቢገጥማችሁ በፈረንሳይኛ ልታነጋግሩት የምትችሉት አንድ ሰው ስለሚኖር በዚህ ስልክ ቁጥር ደውሉ።
ደወል አቃጨለና አንድ ሲቪል ሰው ወደኛ መጣ። ብዙ ፖሊሶችና ሲቪሎች ታይፕ ከሚመቱበት አንድ ክፍል ውስጥ ተወሰድንና ከመካከላቸው አንዱ ቃላችንን ተቀበለን።
ወደ ትሪኒዳድ ለምን መጣችሁ?
እግረ መንገዳችንን ለማረፍ ነበር።
ከወዴት ነው የመጣችሁት?
ከፈረንሳይ ጊያና።
በምታመልጡበት ወቅት የፈጸማችሁት ወንጀል ነበር? ጉዳት የደረሰበት ወይንም የገደላችሁት ሰው ቢኖር?
ከባድ ጉዳት የደረሰበት ሰው አልነበረም።
እንዴት አወቃችሁ?
ከመልቀቃችን በፊት አውቀነዋል። ዕድሜያችንን፣ በፈረንሳይ ሕግ የቅጣታችንን ደረጃ፣ ሌላ ሌላውንም በሙሉ አስረዳነው። ከዛም ቃል ተቀባዩ እንደዚህ አለ።
እስከ 18 ቀናት ድረስ እዚህ ለመቆየት ትችላላችሁ። በዚያ ወቅት ማንኛውንም የምትፈልጉትን ለማድረግ ነፃነት አላችሁ። ማረፊያችሁን ከቀየራችሁ አስታውቁ። የአምሳ አለቃ ዋሊ እባላለሁ። አድራሻዬ ከሁለት ስልክ ቁጥሮች ጋር ይኸውላችሁ። አንደኛው የታወቀው የፖሊስ ባልደረባነቴ ቁጥር፣ ሌላው የግል ቁጥሬ ነው። አንድ ነገር አጓጥሟችሁ እርዳታ ቢያስፈልጋችሁ ወዲያውኑ ደውሉልኝ። ለእምነታችን ዋጋ እንደምትሰጡት እርግጠኞች ነን። መልካም ስነ ምግባር እንደምታሳዩ አምናለሁ።
ከትንሽ ጊዜ በኋላ ሚስተር ቦውን ወደ ክሊኒኩ ይዞን ሄደ። ክሎሲዮ እኛም በማየቱ ደስ ብሎት ነበር። በከተማ ስላሳለፍነው ምሽት ምንም ነገር አልተናገርንም። የነገርነው ቢኖር እንደፈለግን ለመውጣትና ለመግባት ነፃ መሆናችንን ብቻ ነበር። ይህም አስደነቀውና
ያለምንም አጃቢ
አለን። አዎ፣ ያለምንም አጃቢ።
እነዚህ እንግሊዞች ቀልደኛ ሰዎች ናቸው ጃል።
ቦውን ዶክተሩን ለመፈለግ ሄዶ ስለነበረ አሁን ከእርሱ ጋር ተመለሰ።
ስብራቱን የጠገነው ማን ነው?
ሲል ክሎሲዮን ጠየቀው። እኔና እዚህ የሌለ አንድ ሌላ ሰው አልኩት።
ጥሩ ስለገጠማችሁት እንደገና ማስተካከል አያስፈልገንም። የተሰበረው አጥንት በቦታው ገብቷል። አንድ የብረት ምርኩዝ እንሰራልህና በመጠኑ እየተራመድክ ለመዘዋወር ትችላለህ። እዚህ መቆየት ትፈልጋለህ ወይስ ከጓደኞች ጋር ለመሄድ? ከእነርሱ ጋር መሄድ። መልካም ነው። ነገ ጠዋት መሄድ ትችላላችሁ።
በእጅጉ አመሰገንነው። ዶክተሩና ሚስተር ቦውን በየፊናቸው ሄዱ። እኛም የቀረውን ጠዋትና ከቀትር በኋላ በከፊል ከክሎሲዮ ጋር አሳለፍን። የማቀዝቀዣ መሳሪያ አየሩን በሚያናፍስበትና መስኮቱ ወለል ብሎ በተከፈተ የእንግዳ ማረፊያ ክፍላችን ውስጥ እንደገና በማግስቱ ስንሰባሰብ ደግሞ ከመጠን በላይ ደስታችን ጋለ። በአዲሲቶቹ ልብሶቻችን ውበትና ሙሉ ጤነኞች በመሆናችን ራሳችንን የምስራች አልነው። ነገር ግን ውይይቱ ወዳለፈው ታሪካችን ሊያዘነብል ሲል እንደዚህ አልኩ። ስለ ወደፊቱና ስለ አሁኑ ብቻ ማሰብ እንጂ ያለፈውን መርሳት አለብን። ለምሳሌ ወዴት መሄድ ይኖርብናል? ወደ ኮሎምቢያ፣ ፓናማ፣ ኮስታሪካ። ይበልጥ ሊቀበሉን የሚችሉት የትኞቹ አገሮች እንደሆኑ ቦውንን መጠየቅ ይገባናል። ወደ ቦውን ቢሮ ስልክ ደወልኩ። እዚህ አልነበረም። ሳን ፌርናንዶ ወደሚገኘው ቤቱ ደወልኩ። ልጁ መለሰች። ለትንሽ ጊዜ እንደተነጋገርን ሚስተር ሄንሪ ልክ ከእናንተ ማረፊያ አጠገብ ከሚገኘው ከፈረንሳውያን ገበያ ተነስተው ሳን ፌርናንዶ የሚመላለሱ አውቶቡሶች አሉ። ለምን መጥታችሁ ከሰዓት በኋላ እዚህ አትቆዩም? እባካችሁ እንደዚህ አድርጉ። እጠብቃችኋለሁ።
አለችን። ስለሆነም ክሎሲዮ በመጠኑ ሚሊታሪ የሚያስመስለውን አዲሱን ቡናማ ቀለም ልብስ እንደለበሰ ሽክ ብሎ ሶስታችንም በሙሉ ወደ ሳን ፌርናንዶ ተነሳን። ያን የመሰለ የሞቀ መስተንግዶ ተሰጥቶን ወደ ነበረበት ቤት እንደገና ስንመለስ መንፈሳችንን ደስታ ሞላው። ሁለቱ ሴቶች ስሜታችንን ተረድተውት መሆን አለበት። ውድ ወዳጆቻችን ወደ ራሳችሁ ቤት ተመለሳችሁ አሉን። ስለሆነም አሁን የሚጠሩን በመጀመሪያ ስሞቻችን እንደመሆኑ ሄንሪ ስኳር ላድርግልህ ወይንም አንድሬ የማቹሬ ስም ነበር፣ ተጨማሪ ነገር ትፈልጋለህ በማለት ነበር። የተወደዳችሁ ማዳም ቦውንና ሚስ ቦውን፣ እግዚአብሔር ለለጋስነታችሁና ሩህሩህነታችሁ ተገንዝቦ ከዚያች ቀን ጀምሮ በደስታ እንድትኖሩ ውለታችሁን ሁሉ መልሶላችኋል ብዬ ተስፋ አደርጋለሁ። በጠረጴዛው ላይ አንድ ካርታ ዘረጋንና እቅዶቻችንን ነደፍን። መንገዶቹ ረዥም ነበሩ። ሳንታ ማርታ ወደ ተባለችው የመጀመሪያዋ የኮሎምቢያ ወደብ 720 ማይል፣ ወደ ፓናማ 1200 ማይል፣ ወደ ኮስታሪካ 1500 ማይል። ቦውን ተመለሰ።
ቆንሲሎቹ ዘንድ በሙሉ ስልክ ደውዬ መልካም ዜና ሰምቻለሁ
አለን።
ለማረፍ ያህል በኮራስ ለትንሽ ቀናት መቆየት ትችላላችሁ። ኮሎምቢያ ስላመለጡ ወንጀለኞች መመሪያ አላወጣችም። ቆንሲሉ እስከሚያውቀው ድረስ እስካሁን ከኮሎምቢያ ሆነ ፓናማ ውስጥ ወይም የትኛውም ቦታ በባህር የደረሰ ወንጀለኛ ከቶንም የለም። አንድ ሐሳብ አለኝ
አለች የሚስተር ቦውን ልጅ ማርጋሬት።
ግን በጣም ሩቅ ነው፣ ቢያንስ 1800 ማይል።
ቦታ ወዴት ነው ሲል አባቷ ጠየቃት።
እንግሊዝ ሆንዱራስ። አገረ ግዢው የክርስትና አባቴ ስለሆነ ምናልባት እዛ እርዳታ ታገኙ ይሆናል።
ወደ ጓደኞቼ ተመለከትኩና ጉዞ ወደ እንግሊዝ ሆንዱራስ አልኩ። በምዕራብና በደቡብ ጓቴማላ፣ በሰሜን ሜክሲኮ የሚያዋስናት የእንግሊዝ ይዞታ ነበረች። በማርጋሬትና በእናቷ እርዳታ ካርታ ላይ መስመራችንን እየነደፍን የከሰዓት በኋላውን ጊዜ አሳለፍን። የመጀመሪያ ማረፊያ 600 ማይል ላይ በኮራሱ፣ ሁለተኛ ማረፊያ ከኮራሱ መንገዳችን ላይ ከሚያጋጥመን ማንኛውም ደሴት ላይ፣ ሶስተኛ ማረፊያ እንግሊዝ ሆንዱራስ። በባህር ላይ ምን እንደሚያጋጥመን ፍጹም ማወቅ ስለማይቻል የጣሳ ምግቦች ሳጥን መያዝ እንዳለብን ተወሰነ። ስጋ፣ አትክልቶች፣ ማርማላታ፣ አሳ ወዘተ። ይህም ከፖሊሶቹ የተሰጡንን ስንቆች ማጠናከሪያ እንዲሆን ነበር። የሳልቫቶሬ ሁለገብ መደብር ስንቃችንን በስጦታ መልክ ለማበርከት ደስተኛ እንዲሆን ማርጋሬት አንድ ሐሳብ አቀረበችና ግን እነርሱ ካልፈለጉም እማማና እኔ እንገዛላቸዋለን አለች። አይሆንም፣ በምንም ምክንያት አልኩ። ዝም በል ሄንሪ። አይሆንም፣ አልፈቅድልሽም። የራሳችን ገንዘብ አለን። ለዕቃዎቹ ራሳችን በቀላሉ መክፈል እየቻልን የእናንተ ሩህሩህነት ለማሟጠጥ መሞከር ለእኛ ነውር ይሆንብናል። ከታላቁ ጉዟችን በፊት አንድ የመጨረሻ ጉብኝት ለማድረግ ቃል ገብተን ተለያየን። በየምሽቱ 11 ሰዓት ላይ ወደ ከተማ እንወጣለን። በጣም እንቅስቃሴ ባለበት አደባባይ አንድ አግዳሚ ወንበር ላይ ክሎሲዮን እናስቀምጥና አንዳችን በከተማ ስንዘዋወር ሌላው ከእርሱ ጋር ለመሆን ማቹሬና እኔ ተራ እንለዋወጣለን። እዚህ ከመጣን አሁን 10 ቀን ሆነን። ለዚያ ለብረት ምርኩዝ ምስጋና ይግባውና ክሎሲዮ ያለ ችግር በመጠኑም ቢሆን ይራመዳል። በከተማ ታክሲዎች ወደ ወደብ መሄድ በብዙዎች መጠጥ ቤቶች ዘንድ እንደ ደንበኞች ታይተን ነበር። ፖሊሶቹም ሰላምታ ያቀርቡልናል። ምን እንደነበርንና ከወዴት እንደመጣን ማንኛውም ሰው አውቋል። ይሁንና አንድም ሰው ስለዚህ አይገልጽም።
የተለማመድናቸው መጠጥ ቤቶች ለምግብና ለመጠጥ ከመርከበኞቹ ይልቅ ለእኛ የሚያስከፍሉን በቅናሽ ዋጋ ነበር። ኮረዳዎቹም እንደዚሁ ያደርጋሉ። አብዛኛውን ጊዜ ኮረዳዎቹ ከመርከበኞች፣ ከመኮንኖችና ከቱሪስቶች ጋር ሲቀመጡ ሳያሰልሱ ይጠጣሉ። በተቻለ መጠን ብዙ እንዲሰክሩም ያደርጓቸዋል። መጠጥ ቤቱ ዳንስ በሚኖርበት ወቅት መጀመሪያ ብዙ መጠጥ ካልገዛላቸው በስተቀረ ፍጹም ከአንድ ሰው ጋር አይደንሱም። ከኛ ጋር ግን በተለየ ነበር የሚደንሱት። ከኛ ጋር ረጅም ጊዜ ይቀመጣሉ። ካልገፋፋናቸው በስተቀረ መጠጥ አይወስዱም። ያንንም ሲቀበሉ ዝነኛውን የእነርሱን መጠጥ ሳይሆን አንድ ቢራ ወይንም እውነተኛውን ውስኪ በሶዳ ነበር። ሁኔታችንን እንዳወቁና እንዳዘኑልን የሚገልጹበት መንገድ በመሆኑ ይህም አስደሰተን። ጀልባዋ ፖርት ኦፍ ስፔን ከሚገኘው የእንግሊዝ ባህር ኃይል ሰፈር ገብታለች። ወለሏ ተጠናክሮና በጠርዟ ላይ ሌላ 6 ኢንች ተጨምሮላት ታድሳ ነበረ። በጥሩ ቅርጽ የምትገኝ ትመስላለች። ምሰሶውን በቀላልና በከፍተኛ አይነት ሌላ ምሰሶ ተክተው ለአቅጣጫ ማስተካከያ እንጠቀምባቸው የነበሩትንም የዱቄት ከረጢቶች በጠንካራና ቀለም በተነከሩ የነፋስ ሸራዎች ለውጠውልናል። አንድ የባህር ኃይል መኮንን የተስተካከለች አንዲት ኮምፓስ አበረከተልኝና በርካታ አቅጣጫዎችን እንዴት እንደምንቀይስ አሳየኝ። የኮራሶ መስመራችን በሰሜን ሆኖ አንድ ነጥብ ወደ ምዕራብ ሲል ይሆናል። ካፒቴኑ ታርፖን ከምትባል አንድ የማሰልጠኛ መርከብ አዛዥ ከሆነ የባህር ኃይል መኮንን ጋር አስተዋወቀኝ። በሚቀጥለው ቀን ጠዋት በ2 ሰዓት ከወደቡ ለልምምድ ልገኝ ይችል እንደሆነ ፈቃደኝነቴን ጠየቀኝ። ነገሩ ግራ ገብቶኝ ነበር፣ ግን ተስማማው። በሚቀጥለው ቀን ጠዋት ማቹሬና እኔ ወደ ባህር ኃይል ሰፈር ሄድን። አንድ መርከበኛ አጀበንና ጥሩ ንፋስ አግኝተን ወደ ባህር ወጣን። ለ2 ሰዓት እየተለማመድን ድንገት አንድ የጦር መርከብ ብቅ አለ። ሙሉ ማዕረግ ልብሳቸውን እንደለበሱ ሰራተኞቹና መኮንኖቹ ሁሉ በመርከቡ ወለል ላይ ተሰልፈው ነበር። እኛም በማሳለፍ ላይ እንዳሉ ሁራ ብለው ጮሁና መለያቸውን ሁለት ጊዜ አወረዱ። አንድ አይነት የክብር ሰላምታ ኖሯል። እኔ ግን ምን ማለት እንደሆነ ቅንጣት ታክል ግንዛቤ አልነበረኝም። የጦር መርከቡ ቆሞ ወደ ነበረበት ሰፈር ተመለስን። እኛንም እንደዚሁ አቆምንና መርከበኛው እንድንከተለው አንድ ምልክት አሳየን። ወደ ጦር መርከቡ ስንወጣ አዛዡ ከድልድዩ ላይ ተቀበለን። ከመድረሻችን አንድ የፊሽካ ድምፅ አስተጋባና ከመኮንኖቹ ጋር ከተዋወቅን በኋላ በተጠንቀቅ ቆመው የነበሩ እጩ መኮንኖች በፊት ለፊታችን በሰልፍ አለፉ። አዛዡ በእንግሊዘኛ ቃላት ገለጻ ካደረገ በኋላ ሰልፉ ተበተነ። አዛዡ ለተማሪዎቹ ሲገልጽላቸው የነበረውና ከእነርሱም የክብር ሰላምታ ያገኘነው ይህችን በመሰለች ትንሽ ጀልባ ያን ያህል ረጅም ጉዞ ማድረጋችንና አሁንም ገና ይበልጥ አደገኛና ረጅም ጉዞ ለማድረግ በመነሳት ላይ መሆናችን እንደነበር አንድ ወጣት መኮንን አስረዳን። ለተደረገልን ክብር መኮንኑን አመሰገንነው። 3 የመርከበኛ ጃኬቶች አበረከቱልን። ጥቁር ሆነው ጠንካራ ዚፕና የራስ ቆብ ያላቸው ነበሩ። ደሴቲቷን ለመልቀቅ 2 ቀናት ሲቀረን ከሳምንት በፊት የታሰሩ ሶስት ልማደኛ ሌቦችን እንድንወስድለት የፖሊሱ አዛዥ ትብብር የጠየቀ መሆኑን ሚስተር ቦውን አጫወተን። ደሴቷ ላይ ሊቀሩ የቻሉት ወደ ቬንዙዌላ ወይንም ወደ ሌላ አገር የሄዱ ጓደኞቻቸውን ትተው ነው ይላሉ። ሐሳቡን አልወደድኩትም፣ ግን እምቢ ለማለት ደግሞ ከሚገባው በላይ እንክብካቤ ተደርጎልናል። የመጨረሻ መልስ ከመስጠቴ በፊት ከእነዚህ ሶስት እስረኞች ጋር ለመገናኘት ጠየቅኩ። አንድ የፖሊስ መኪና መጣልኝና ከአዛዡ ጋር ለመወያየት ወደዚያው ሄድኩ። እርሱም መጀመሪያ በደረስንበት ወቅት ጠይቆን የነበረው መኮንን ነበር። 50 አለቃ ዊሊ እንደ አስተርጓሚ ሆነ።
አንድ ውለታ ብታደርጉልን ደስ ባለን ነበር።
የሚቻል ከሆነ በደስታ።
እዚህ እስር ቤት ውስጥ ሶስት ፈረንሳውያን ልማደኛ ሌቦች አሉ። ጓደኞቻችን እዚህ ትተውን ሄዱ ይላሉ። ጀልባቸውን ራሳቸው ያሰመጡ መስሎናል። እነርሱ ግን መቅዘፍ እንኳ አናውቅም ይላሉ። እኛ ሁኔታውን ተማታብን። አንድ አዲስ ጀልባ እንድንሰጣቸው የጣሩ መስሎናል። መሄድ ይገባቸዋል። ግን እዚህ ለሚመጣው የመጀመሪያ የፈረንሳይ መርከብ መልሼ ላስረክባቸው አልፈለኩም።
ጌታዬ፣ እኔ ወስዳቸዋለሁ። ግን መጀመሪያ ከእነርሱ ጋር መነጋገር እፈልጋለሁ። ሶስት እንግዶችን አጠቃሎ መውሰድ አደገኛ መሆኑን እርስዎም መገንዘብ አለቦት።
ገብቶኛል ዊሊ፣ ሶስቱን ፈረንሳውያን ወደ እስር ቤቱ ግቢ አውጣቸው።
ብቻዬን ላናግራቸው ስለፈለግኩ 50 አለቃ ዊሊ ገለል እንዲልልኝ ጠየቅኩት። ልማደኛ ሌቦች ናችሁ? አይደለንም፣ ከባድ ወንጀለኞች ነን። ታዲያ ለምን ልማደኛ ሌቦች ነን አላችሁ?
ከአንድ ትልቅ ወንጀል ይልቅ ብዙ ትንሽ ወንጀሎች የሰራን መሆናችንን ካወቁ የተሻለ እንክብካቤ እናገኛለን ብለን ተስፋ በማድረግ ነበር። ግን ስህተተኞች ነን። አንተስ ምንድን ነህ?
ከባድ ወንጀለኛ።
አላውቅህም።
በመጨረሻው ኮንቮይ ነው የመጣሁት። ስሙ፣ ሶስታችሁን በእኛ ጀልባ እንወስዳችኋለን። የምትፈልጉ ከሆነ እንድጠይቃችሁ የፖሊስ አዛዡ ነግሮኛል። እኛም ሶስት ነን። እርሱ የሚለው እኔ ካልወሰድኳችሁ በስተቀረ በዚያ በሚያልፈው የመጀመሪያ የፈረንሳይ ጀልባ አሳፍራችኋለሁ። ምን ይመስላችኋል?
ወደ ባህር ዳግመኛ ለመውጣት ያልፈለግንበት ምክንያቶች አሉ።
ከእናንተ ጋር የሄድንን መስልና ከዚያም ከደሴቷ መጨረሻ ትታችሁን እናንተ መንገዳችሁን አትቀጥሉም እንዴ? አይሆንም፣ እንደዚያ ማድረግ አልችልም። ለምን አይሆንም? ምክንያቱም ሩህሩህነታቸውን በዚህ መልኩ መልሶ አጸፋ መክፈል አስነዋሪ መንገድ ነው።
ለእንግሊዛውያን ከማሰብ በፊት ለእኛ ማሰብ ይኖርብሃል።
ለምን?
ምክንያቱም አንተም ራስህ እስረኛ ነህ።
ያ ሊሆን ይችላል። ነገር ግን ብዙ አይነት የተለያዩ እስረኞች አሉ። ምናልባትም ከእኔና ከእንግሊዛውያኑ ይልቅ በአንተና በእኔ መካከል የበለጠ ልዩነት ይኖራል። ወሳኙ የአመለካከት ሁኔታ ነው።
ታዲያ ለፈረንሳውያን ባለስልጣኖች እንዳያስረክቡ ልትነግራቸው ነዋ?
አይደለም፣ ግን ኮራሶ ከመድረሳችን በፊት እንደማላወርዳችሁ ነው።
እንደገና ጉዞም በፍጹም መቋቋም አልችልም
አለ ከእነርሱ ውስጥ አንዱ። ስማ፣ በመጀመሪያ የእኛን ጀልባ ተመልከታት። ምናልባት የቀድሞዋ ጀልባችሁ አሮጌ ትመስለኛለች።
እሺ፣ እስኪ እንሞክራ።
መልካም፣ ጀልባዋን ለመመልከት እንዲፈቅድላችሁ አዛዡ እጠይቀዋለሁ። ከ50 አለቃ ዊሊ ጋር አብረን ወደ ወደቡ ሄድን። አንድ ጊዜ ጀልባዋን ከተመለከቱ በኋላ ሶስቱም ጓደኞች እምነት ያደረባቸው መሰሉ። አዲስ ጉዞ። እኛ ሶስታችንና ሶስቱ እንግዶች ከ2 ቀን በኋላ ጉዞ ጀመርን። ወሬው እንዴት እንደነፈሰላቸው አላውቅም። ከቦውን ቤተሰቦችና ከወታደራዊ በጎ አድራጎቱ ኃላፊ ጋር የመጠጥ ቤቶቹ 12 ያህል ኮረዳዎች እኛን ለመሸኘት መጡ። ከኮረዳዎቹ አንዷ ለመሰነባበቻ አንድ ጊዜ ስትስመኝ ማርጋሬት እየሳቀች "ሄንሪ፣ ለካ ቀልጣፋ ወንድ ኖረሃል" አለች።
ሁላችሁም ደህና ሁኑ። ዳግመኛ ባናያችሁም በልባችን ውስጥ አንድ ትልቅ ቦታ እንዳላችሁ አስታውሱ። በፍጹም አንረሳችሁም። ከሰዓት በኋላ በ10 ሰዓት ተንቀሳቀስን። ጊዜ ሳንፈጅ ከወደቡ ወጣንና እኛን ለመሸኘት መጥተው የነበሩትን ቡድኖች ለመጨረሻ ጊዜ ለመመልከት ቆምን። አሁንም ነጭ መሐረቦች እያውለበለቡልን ነበረ። የንፋስ ሸራዎቻችንን ነፋስ ሞላቸው። በመነሻችንና በመድረሻችን መካከል ከሚያጋጥሙን በሚሊዮን ከሚቆጠሩ ማዕበሎች ውስጥ የመጀመሪያውን በድፍረት ተጋፈጥነው። ጀልባችን ውስጥ የኔና የማቹሬ ሁለት ጩቤዎች ነበሩ። ቆንጨራው ከክሎሲዮ አጠገብ ነበር ያለው። ገጀራውም እንደዚያው ነበር። ከእነርሱ መካከል ግን ማንም እንዳልታጠቀ እርግጠኛ ነበርን። ለማንኛውም ቢሆን ነገሮችን ለመቆጣጠር ቢያንስ ሁለታችን ዘወትር መንቃት ይኖርብናል። ፀሐይ ልትጠልቅ አቅራቢያ የማሰልጠኛው መርከብ መጣና ለግማሽ ሰዓት ሲያጅበን ቆየ። ከዚያም ሰላምታ ሰጥቶን ሄደ። ማን ነው ስምህ?
ሌሩ። ስንተኛ ኮንቮይ? 27ኛው። ቅጣት ስንት ነው? 20 ዓመት። እሺ፣ ያንተስ ማን ይባላል? ካርጉሬ፣ 29ኛው ኮንቮይ፣ ብሪቶን ነኝ።
ብሪቶን ሆነ ጀልባ መቅዘፍ እንዴት አታውቅም?
ስሜ ዱልፊስ ነው። ከአንገር ቀበሌ ነኝ። በችሎት ላይ አንድ ጸያፍ ነገር በመናገሬ ምክንያት እድሜ ልክ ጽኑ እስራት ተፈረደብኝ። ያ ባይሆን ኖሮ ቢበዛ 10 ዓመት በተፈረደብኝ ነበር። በ29ኛው ኮንቮይ ነበርኩ።
የተናገርከው ምን ብለህ ነበር?
ያማ እንደዚህ ነበር። ሚስቴን በካውያ ገደልኳት። ለፍርድ በቀረብኩበት ወቅት ከተቺዎች አንደኛው ለምን በካውያ እንደመታኋት ጠየቀኝ። ለምን እንደሆነ እኔም አላውቅም፣ ግን ልብስ በሚገባ መተኮስ ባለመቻሏ በካውያው ገደልኳት አልኩት። ከባድ ቅጣት ሊያስከትልብኝ የቻለው የአስቀያሚ ንግግር መሆኑን ጠበቃ የገለጸልኝ።
ያመለጥከው ከየት ነበር?
ከካስኬድ ከቅዱስ ላውረን በግምት 50 ማይል የምትርቅ የጫካ ካምፕ ነች። ከዚያ ለማምለጥ ቀላል ነበር፣ ምክንያቱም ብዙ ነፃነት ነበረን። የነበርነው አምስታችን ስለሆነ ቀላል ነበር።
አምስት ስትል ምን ማለት ነው? ሁለት ወዴት ሄዱ? የሀፍረት ዝምታ ረጭ አለ። በመጨረሻም ክሎሲዮ
ስሙ ጓደኞቼ፣ ሁላችንም የሚያግባባን ጉዳይ ይሆናል፣ ለማወቅም መብት አለን አለ።
እኔ እነግራችኋለሁ ብሎ ብሪቶኑ ጀመረ።
እርሱ እንዳለ ሁሉ ስንነሳ አምስት ሆነን ነበር። ግን ሁለቱ የጎደሉት የካኒስ ቀበሌ ሰዎች ስለነበሩ አሳ አጥማጆች ነን ብለው ነገሩ። ለማምለጡ ዝግጅት ምንም ነገር አልከፈሉም። ግን ጀልባ በመቅዘፍ እየረዱን እናካክሳችኋለን አሉ። ታዲያ ወደ መንገድ ስንገባ ከእነርሱ ውስጥ አንዳቸውም ስለ ጀልባ ቅዘፋ ምንም ነገር አያውቁም። 20 ጊዜ ልንሰጥም ተቃርበን ነበር። ወደ ጠረፍ ተጠጋን። መጀመሪያ ዳች ጊያና፣ ከዚያም እንግሊዝ ጊያና፣ በመጨረሻም ትሪኒዳድ። በጆርጅ ታውንና በትሪኒዳድ መካከል ጀልባ መቅዘፍ እችላለሁ ያለውን አንደኛውን ገደልኩት። ድርሻውን ስላልከፈለና ጥሩ ጀልባ ቀዛፊ ነኝ ብሎ ስለዋሸ ሰውየው የሚገባውን አግኝቷል። ሌላው ደግሞ ገና ለገና እገደላለሁ ብሎ ስለፈራ በአንድ ሞገድ መካከል የጀልባውን እርፍ ለቀቀውና ወደ ባህር ዘለለ። የምንችለውን ሁሉ ጥረት አደረግን። ብዙ ጀልባዋ ልትሰጥም ተቃረበች። በመጨረሻም ከአንድ ቋጥኝ ጋር ተጋጨንና እድለኞች ሆነን ከዚያ ውስጥ ለመትረፍ ቻልን። እምላለሁ እውነቱ ይሄ ነው። ሌላ ምንም ነገር የለም። ሀቅ ነው። ልክ ነው
አሉ ሌሎቹ።
ሁኔታው የሆነው ሰውየው መገደል እንደሚገባው እኛ ሁላችንም ተስማምተናል። አንተስ ምን ይመስልሃል ፓፒዮ?
እኔ ፍርድ ለመስጠት አልተዘጋጀሁም።
ግን አንተ ብትሆን ምን ታደርገው ነበር?
ሲል ብሪቶኑ አጥብቆ ጠየቀኝ። ስለ ሁኔታው አስብበታለሁ።
እርግጡን ለማወቅ ራስህ የታሪኩ ተካፋይ መሆን ይኖርብሃል። አለበለዚያ የትኛው ልክ እንደሆነ ለመናገር አትችልም።
እኔ ብሆን ገድለው ነበር። በእርሱ ውሸት የተነሳ የሁሉም ሕይወት ሊጠፋ ነበር እኮ
አለ ክሎሲዮ። እሺ፣ ዳግመኛ ስለዚህ ጉዳይ አናወራ። ነገር ግን አሁንም ገና በመፍራት ላይ መሆናችሁ ተሰምቶኛል። ወደ ባህር የተመለሳችሁት እነርሱ ሂዱ ብለው ስላስገደዷችሁ ብቻ ነው። ልክ ነው?
ልክ ነው
ሲሉ ሁሉም በአንድነት መለሱ። እንግዲያው እሺ፣ ግን የፈለገው ነገር ቢሆን ማንም ሰው መርበትበት የለበትም። ሌላው ቢቀር መፍራታችሁን አታስታውቁ። ፍርሃት ቢገባችሁም እንኳን አትፍሩ። ይህች ጥሩ ጀልባ ነች። ማንነቷን በሚገባ አስመስክራለች። ከበድ ያለ ጭነት አለን፣ ግን ክፈፍ የ6 ኢንች ከፍታ ስላለው የተጨመረውን ጭነት በሚገባ ይችላል። ትንሽ ቡና ቀማመስንና ሲጃራ ጨስን። በምንነሳበት ወቅት ጥሩ ምግብ በልተን ስለነበረ እስከሚቀጥለው ቀን ላለመብላት ወስነናል። ከቅዱስ ላውረን ሆስፒታል ክፍላችን ለማምለጥ ከተነሳንበት ጊዜ ጀምሮ እስካሁን 42 ቀናት መሆኑን ልማደኛው መዘክር መዝጋቢያችን ክሎሲዮ ገለጸልን። ከዚያ ጀምሮ እስካሁን ድረስ የሶስት ውድ ዕቃዎች ባለንብረት ሆኛለሁ። ትሪኒዳድ የገዛሁት ውሃ የማያበላሸው አንድ የእጅ ሰዓት፣ ጥንድ ማንገቻ ያለው አንድ በጣም አስተማማኝ ኮምፓስ፣ ባለፕላስቲክ መስታወትና አንድ ጥቁር መነጽር። ክሎሲዮና ማቹሬም እያንዳንዳቸው የመርከበኛ መለዮ ነበራቸው። ከዶልፊን መንጋዎች ጋር ሁለት ጊዜ ያህል ከመገናኘታችን በስተቀረ የመጀመሪያዎቹን 3 ቀናቶች ምንም ችግር አልገጠመንም። በቁጥር 8 የሆኑ መንጋዎች በጀልባዋ ሊጫወቱባት ተነሱ። ሁላችንም ላብ አጠመቀን። በቅድሚያ ውስጥ ለውስጥ እየታከኳት ከፊት ወደ ላይ ብቅ አሉና እንደገና ከጀልባዋ ስር በጎኗ በኩል አግድም አለፉ። በሌላው ጨዋታ ደግሞ 3 ዶልፊኖች 3 ማዕዘን በመስራት አንዱ ከፊት ሁለቱ ከኋላ በመሆን በትክክል ሰልፍ ገቡ። በሚያስፈራ ፍጥነት ወደ እኛ ይሸመጥጡና እላያችን ላይ ሊወጡብን ሲቃረቡ ወደ ጀልባዋ ስር ለመጥለቅ በሌላ አቅጣጫ ብቅ ይላሉ። ኃይለኛ ንፋስ ስላጋጠመን ሰነጣጥቀናቸው ቀድመን ለማለፍ በሙሉ ኃይል ቀዘፍን። ግን እነርሱም ይበልጥ ፍጥነት ጨመሩ። ጨዋታው ብዙ ሰዓት ወሰደ። እኛም ፈዘን ቀረን። ሦስቱ አዲስ መጤዎች ምንም አልተነፈሱም። ሆኖም ገጻቸውን ሳየው በጣም ተቀያይሮ ነበር። በአራተኛው ሌሊት አጋማሽ ላይ ግዙፍ በሆነ ሞገድ ተመታን። የሚያስደነግጥ ነበር። አንዳንዶቹ ጥልቅ፣ ሌሎቹ አጫጭር ከሆኑ መስመሮቻቸው ጋር እየተላተሙ ማዕበሎቹ በሁሉም አቅጣጫዎች ይሮጣሉ። አልፎ አልፎ ብቻ ክሎሲዮ
በርታና ግፋ ጓደኛ፣ ሌሎቹን እንዳለፍካቸው ይህንንም እንደዚሁ ለፈው፣
ወይንም
ከኋላ ተመልከት
እያለ ይጮህ ነበር። ጫፎቻቸው አረፋዎችን ከሚያፈናጥቁ ማዕበሎች በሦስት አቅጣጫ ሲመጡብን በጥንቃቄ እጠባበቃለሁ። ከዚያም ከወዴት እንደመጣ ያላወቅነው አንድ ማዕበል ወደ ላይ ቀጥ ብሎ በመቆም ከኋላችን አጣደፈን። ብዙ ጊዜ ማዕበሎች ከትከሻዬ በላይ እየለተሙኝ ጀልባዋን ያጥለቀልቋታል። አምስቱም ሰዎች መቀቀያ ብረት ድስቶችና ባዶ ጣሳዎች በመያዝ ልክ እንደ እብድ ሆነው ውሃውን እየቀዱ ያፈሳሉ። ግን ያ የተንጣለለባት ውሃ ከፍታ ጀልባዋን ከሩብ የበለጠ ያልሞላት ስለነበረ በማያወላውል ሁኔታ ከመስመጥ አደጋ ድነናል። ይህ የሰርከስ ትዕይንት ግማሽ ሌሊት ሙሉ ለ7 ሰዓት ያህል ቆየ። በዝናቡ ምክንያት አንድም ነገር ማየት አልቻልንም። ፀሐይዋም እስከ ጠዋት 2 ሰዓት ድረስ ብቅም አላለችም። አዲሱን ቀን ከደስታ ጋር መጀመር፣ የፀሐይዋን መመለስና የሞገዱን ማብቃት በሰላምታ ተቀበልነው። ይህንንም ለማክበር ቡና መውሰድ ይገባናል። በቆርቆሮ የታሸገ ወተት በቡና አፈላንና እንደ ብረት የጠነከረውን ብስኩት ቡና ውስጥ እያራስን በላነው። ምንም እንኳን ነፋሱ ኃይለኛ ማዕበሎቹም ከፍተኛና የማይሰገሩ ቢሆኑም ከሞገዱ ጋር የተጋፈጥኩበት የሌሊቱ ትግል አድክሞኝ ስለነበር መሪውን ማቹሬ እንዲይዝልኝ ጠየቅኩት። መተኛት ይኖርብኛል። ከጎን በኩል አንድ ማዕበል ሲገባና የጀልባዋ 3/4 በውሃ ሲጥለቀለቅ እኔ ለ10 ደቂቃ እንኳ ያህል ጋደም አላልኩም ነበር። የቆርቆሮ ጣሳዎቹ፣ ምድጃው፣ ብርድ ልብሶቹ፣ ማንኛውም ነገር ተንሳፈፈ። እስከ ወዴ ድረስ ውሃ ሲወጣ ባነንኩና ልክ ሌላ ማዕበል በላያችን ላይ ከመምጣቱ በፊት መሪውን ጨመደድኩ። በአንድ ኃይለኛ ጥምዘዛ ጀልባችንን ወደ ማዕበሉ አቅጣጫ አዞርኩ። ውጤቱም በ30 ጫማ ርቀት ወደፊት አፈናጠረን። ማንኛውም ሰው ዕቃ ሊወረውርለት ተነሳ። ማቹሬ 4 ጋሎን የሚይዘውን ትልቁን ብረት ድስት ወረወረው። ማንም ሰው ምንም ነገር ሊያስቀር አልተመኘም። ያለን አንድ ሐሳብ ብቻ መወርወር፣ በተቻለ ፍጥነት መወርወር። ምክንያቱም ከፍተኛው የጀልባዋ ክብደት ማዕበሎቹን ለመቋቋም አስቸጋሪ ሆነባት። አዲሶቹ መጤዎች የተቻላቸውን ያህል መልካም ምግባር ማሳየታቸውን ማመን ይኖርብኛል። ብሪቶኑ ሻንጣውን መወርወሩን ሲመለከት በተጨማሪ ጀልባዋን ለማቃለል ከጎኑ በኩል ሰቅሎት የነበረውን የመጠጥ ውሃ በርሜል ወደ ባህሩ ወረወረው። ከ2 ሰዓታት በኋላ ደረቀልን። ነገር ግን ብርድ ልብሶቻችንን፣ የፔርሙዝ ምድጃውን፣ ከሰላችንን፣ ነዳጅና የመጠጡን ውሃ በገዛ እጃችን ወርውረናቸዋል። ሻንጣዬና እንደዚሁም ሦስቱ የመርከበኛ ጃኬቶቻችን አብረው መሄዳቸውን የተገነዘብኩት ከሰዓት በኋላ ሱሪዬን እቀይራለሁ ስል ነበር። ትንባዋችንም ጨርሶ ጠፍቶ ወይንም ረጥቦ ነበር። የሲጃራ መጠቅለያ ወረቀቶቹም ውሃ እንዳያስገቡ ከታሸጉበት የአልሙኒየም ሳጥን ጋር አብረው ሰጥመዋል። ነገር ግን ከጀልባዋ ወለል ላይ 2 ጠርሙስ ሩም አገኘን። ጓደኞቼ አልኩ፣ በቅድሚያ አንዳንድ ደህና ጉንጭ ሩም እንጎንጭና ከዚያም የመጠባበቂያ ሳጥናችንን ከፍተን የተረፈንን እንመልከት። የፍራፍሬ ጭማቂ ነበር። ጥሩ፣ እንከፋፍለዋለን። በብረት ሳጥኖች የታሸጉ ደረቅ ብስኩቶች አገኘን። አንዱን እናጋባና ራሱን ምድጃ እንሰራዋለን። የጣሳ ምግቦቹን ከጀልባ ውስጥ እናስቀምጥና የእንጨት ሳጥኑን ለማገዶ እንጠቀምበታለን። ሁላችንም በጣም ፈርተን ነበር፣ ግን አሁን አደጋው አልፏል። ራሳችንን አንድ ላይ በማስተባበር ወደፊት ለሚጠብቀን ሁሉ መዘጋጀት ይኖርብናል። ካሁን በኋላ ማንም ሰው ጠምቶኛል ማለት፣ ማንም ሰው ርቦኛል ማለት፣ ማንም ሰው ምን ነው አንድ የማጨሰው ሲጃራ ባገኘው ማለት የለበትም። እሺ እሺ። ማንኛውም ሰው ተግባብቷል። ምህረት ወረደና ነፋሱ የስጋ ሾርባ ለመቀቀል አስቻለን። አንድ ሙሉ ሳህን ሾርባ ከደረቅ ብስኩት ጋር ጠጣንና እስከሚቀጥለው ቀን ድረስ በቂ የሆነ ጥሩ የራብ ማስታገሻ አደረግነው። ከዚያም እያንዳንዳችን ትንሽ ጠብታ ሻይ ቀማመስን። እንደ አጋጣሚም 8 ሲጃራዎች የሚይዙ 24 ነጠላ ፓኬቶችን የያዘ አንድ ካርቶን ካልረጠበው ሳጥን ውስጥ ተገኘ። ማጨስ የሚገባኝ እኔ ብቻ እንድሆን አምስቱ ባልደረቦቼ ወሰኑ። ምክንያቱም ነቅቼ ለመቆየት እንዲረዳኝ ተብሎ ነበር። ስለሆነም ሌሎቹን አያስቀናም። ክሎሲዮ ሲጃራዎቼን ማቀጣጠል አቆመ። ለብልሃቱ ላመሰግነው ይገባኛል። አንድም ያልተግባባንበት ወቅት አልነበረም። ጉዞ ከጀመርን 6 ቀናት ሆኖናል። ነገር ግን ገና በሚገባ አልተኛሁም ነበር። በዚሁ ምሽት ባህሩ ረግቶ ስለነበረ ተኛው። ለ5 ሰዓት ያህል ልክ እንደ ሞተ ሆኜ ተዘረርኩ። በምነቃበት ወቅት ከምሽቱ 4 ሰዓት ሆኖ ነበር። ባህሩ መስታወት መስሏል። ሌሎቹ ቀደም ሲል ተመግበው ነበር። አንድ የቆርቆሮ ገንፎ አገኘውና ከተለበለበ ቋሊማ ጋር በላሁት። ይጥም ነበር። ሻዩም ከሞላ ጎደል ቀዝቅዟል። ሲጃራ ጨስኩና ነፋስ እጠብቅ ጀመር። ሰማዩ በኮከቦች ይንቦጎቦግ ነበር። የሰሜን ኮከብ ያለ የሌለ ድምቀቱን ረጭቶ ይንቀለቀላል። የደቡብ መስቀል ብቻ ይበልጠዋል። ትልቁና ትንሹ ድቦች የኮከቦች ስሞች ናቸው፣ ጥርት ብለው ይታያሉ። ዳመና አልነበረም። ሙሉዋ ጨረቃም ሰማዩ ላይ ከፍ ብላለች። ጃኬቱን ተወርውሮበት በጉርድ ሸሚዝ ብቻ የነበረው ብሪቶኑ በአሳዛኝ ሁኔታ ላይ ይገኛል። የመርከበኛ ጃኬቴን አዋስኩት። ወደ ሰባተኛ ቀን ተላለፍን።
እንግዲህ አሁን ከኮራስ መራቅ አንችልም። ምናልባት ወደ ሰሜን በጣም ርቀን ሄደን ይሆናል። ከእንግዲህ ወዲያ ወደ ምዕራብ አቅጣጫ አመራለሁ። ስለዚህ የዳች አንስቲስን አንስታትም፣ አለበለዚያ ችግር ላይ እንወድቃለን።
አንተ የተሻለ ነው ብለህ
ያሰብከውን አድርግ
አለ ብሪቶኑ። ያንን ሌሊት በሙሉ ነፋስ ስንጠብቅ ቆየን። በመጨረሻም ከጠዋቱ 1 ሰዓት ላይ ቀኑ እየረፈደ ሲሄድ ኃይሉን እየጨመረ የመጣ አንድ ጥሩ የነፋስ ሽውታ ያፏጭ ጀመር። ለ36 ሰዓቶች በጥሩ እንቅስቃሴ ያለማቋረጥ ሲገፋን ቆየ። ማዕበሉም ጸጥ ከማለቱ የተነሳ መንገዱን የተጓዝነው ያላንዳች ድካም ነበር።